አለቃ መጣ ከተባለ ጥሩ ምግብ ሰርተው ቤተክርስቲያን እግር አጣቢዎች እንደው ለአለቃ የሚያጨበጭቡ፣ የአለቃ ጉልበት ካልሳምን የሚሉ አጨብጫቢዎች አሉ።
በቃ
ይሄ አፈኞች፣ ጮሌዎች ቀድመው ጠልፈው ወስደው አለቃውን የግል ንብረት አድርገው የሚያሽከረክሩ በየቤተክርስቲያን እንዳሉ እኔም አውቃለሁ።
አሁን በቃ ዋናውን በሽታ አነሳው። በቃ ቫይረስ በቃ ይሄ ነው።
ሰምታችኋል።
ቤተክርስቲያን ውስጥ ያለው አደገኛ ቫይረስ ምንድን ነው ካልከኝ ይሄ ነው። በቃ ገና አለቆች አዲስ ነው እንደገቡ በቃ ማዋከብ፣ አንዱ እዚህ አንዱ እዛ ይላል። ከዛ አንደኛው አለቃ፣ በቃ አለቃው አንዱን group ይይዝና አንድ ቦታ ቁጭ ይላል። ከዛ በኋላ ሌላው ጋር ይምታታል። ከዛ ልማት ሲባል አይመጣም። እርስ በርስ ንዝንዝ ጭቅጭቅ ነው የሚመጣው። አቃቂ መንበረ መድኃኔዓለም ቤተክርስቲያን ታውቃለህ አይደል? እዛ ያሉት አለቃ ማን ይባላሉ?
ሊቀ ጉባኤ አባ
አዎ፣ ሊቀ ጉባኤ አባ ህሩይ ይባላሉ። እና ከገቡ ጀምሮ ምንም አይነት እንከን እንዳልታየ ነው ብዙ ሰዎች በመረጃ የነገሩኝ ማለት ነው። ማንንም አያስጠጉም፣ ማንንም አያቀርቡም። ሁሉም እኩል ነው የሚታየው እዛ ቤት። እና እድሜያቸው ራሱ እዛ ቦታ ከተቀመጡ ወደ 4 አካባቢ ምናምን ተቀምጠዋል። በነገራችን ላይ ብዙ ጊዜ ምን መሰለህ፣ እዚህ ጋር አንድ ነገር ልበል። የአንዳንድ አለቆች ችግር ምንድን ነው ካልከኝ፣ ወዲያው እንደገቡ የሆነ ጥግ የሚያዝ ነገር አለ።
የሆነ ቡድን የያዘ ሰው ሲጠብቃቸው የትኛው ቡድን ነው አሸናፊ ብለው ከአሸናፊ ቡድን ላይ የመጠጋትና ያ ቡድን ይዟቸው ይጠፋል ወይም ይዟቸው ይነሳል። ስለዚህ ከቡድንተኝነት ወጥተው ራሳቸውን ችለው ቅዱስ ገብርኤልን ይዘው ህዝቡን ይዘው መስራት ነው እንጂ ያለባቸው ከቡድን ከሚመጣ ካህን፣ ቡድን ከሚመጣ ዲያቆን፣ ቡድን ከሚመጣ ሰበካ ጉባኤ ጋር ተጠግተው ግን አሁንም እድሜ ላይኖር ይችላል።
በትክክል ያለፈውን ታሪክ እንደዚህ ነበረዋል። ባለፉት በነበሩት ሁኔታዎች አብዛኛው በ group ይሄዱና መጨረሻ ላይ በቀይ ይወድቃሉ፣ ችግር ያጋጥማል። ይሄ ነው የቡድን ስራ፣ ለምንም ማንም አይጠቅምም። አብዛኛው ቤተክርስቲያን ውስጥ እንዲህ አይነት ስራ ይሰራል። ከእንዲህ አይነት ነገር ውስጥ የጸዱ ከሆኑ በእርግጠኝነት የኢትዮጵያ ኦርቶዶክስ ተዋሕዶ አማኝ በጣም ረዳት፣ በጣም አጋዥ፣ በጣም ታማኝ ነው ለእምነቱ። አሁን የሚገርም አንድ ሰው እንኳን ሊሰራው ይችላል። ይህ ቤተክርስቲያን ማለት ነው። አሁን የምትለው ምን እሱን እኮ ነው የምልህ።
እናስተባበራለን። ግን በነገራችን ላይ አሁን አዳዲስ አለቃ ሲመጣ የሚይዙ ሰዎች በየሁሉ አጥቢያና ቤተክርስቲያን አሉ እና አዲስ አለቃ መጣ ከተባለ ጥሩ ምግብ ሰርተው ጥሩ መኝታ እንትን አንሶላ ሁሉ ይይዛሉ።
በቃ
አዲስ ብርድ ልብስ ይገዛሉ። Comfort ም ይገዛሉ። ለየት ያለ ነገር ወይንም ይዘው ሊሆን ይችላል። ከዛ አለቃውን የመያዣ ሂደት መጀመሪያ ያ ሰው ይይዛል። አባታችን ካሁን በኋላ ማንንም እንዳያምኑ እኛ አለነው፣ እኛ አለነው ከጎን ነው። ስለዚህ ከዛ አካባቢ ችግር አለ፣ እኛን ያዳምጡ። ደግሞ አባታችን በነገራችን ላይ እሱን ያዳምጡት ይላል ደግሞ ያኛው እርስ በርስ እዛ ይባል እና እዛ አካባቢ ያለው ችግር የበፊቱ አለቃ የወጡ በነከሌ በነከሌ ነው።
እርስ በርስ አየህ።
አሁን ደግሞ እሱ ሊመጡ ስለሚችሉ ይጠንቀቁ ብሎ የማስፈራራት ሂደት ያ አለቃውን የሚይዙ ሰዎች ሁልጊዜ አለቃ መያዝ የለመዱ ሰዎች ሌሎቹን አግለው እነሱ እንዲቀርቧቸው ስራ ይሰራሉ ይባላል። በየቤተ ክርስቲያን እንደው አሁን ስም ባልጠራ በየቤተ ክርስቲያን እግር አጣቢዎች እንደው አለቃ የሚያጨበጭቡ፣ የአለቃ ጉልበት ካልሳምን የሚሉ አጨብጫቢዎች አሉ። ይሄ በአዲስ አበባ የተረጋገጠ ነው የምነግርህ። ግን አለቃ ግን ማለት አንድ መንግስት ማለት የሁሉም ነው። አንድ አለቃ ማለት የሁሉም ካህናት፣ የሁሉም ዲያቆናት፣ የሁሉም አገልጋይ፣ ሁሉንም በአንድ አይን የሚያይ፣ ሁሉንም በአንድ አይን የሚመለከት፣ አንተ ከዚህ ብሔር፣ አንተ እዚህ ጎጥ፣ አንተ እዛ አካባቢ የማይል፣ ሁሉን ይዞ ልጆቼ ዓለሞቼ እያለ በመስቀሉ እየባረከ እየዳሰሰ ለሁሉም ቡራኬ እኩል የሚሰጥ፣ ለሁሉም እኩል የሚታይ አባት መሆን ያለበት። አፈኞች፣ ጮሌዎች ቀድመው ጠልፈው ወስደው አለቃውን የግል ንብረት አድርገው የሚያሽከረክሩ በየቤተክርስቲያን እንዳሉ እኔም አውቃለሁ።
አሁን በቃ ዋናውን በሽታ አነሳው። በቃ ቫይረስ በቃ ይሄ ነው።
ሰምታችኋል።
ቤተክርስቲያን ውስጥ ያለው አደገኛ ቫይረስ ምንድን ነው ካልከኝ ይሄ ነው። በቃ ገና አለቆች አዲስ ነው እንደገቡ በቃ ማዋከብ፣ አንዱ እዚህ አንዱ እዛ ይላል። ከዛ አንደኛው አለቃ፣ በቃ አለቃው አንዱን group ይይዝና አንድ ቦታ ቁጭ ይላል። ከዛ በኋላ ሌላው ጋር ይምታታል። ከዛ ልማት ሲባል አይመጣም። እርስ በርስ ንዝንዝ ጭቅጭቅ ነው የሚመጣው። እንዳውም ካነሳኸው አይቀር አንድ ነገር እዚሁ አንስተን እንለፍ። አንድ የደረሰ መረጃ አለ። በጣም ምርጥ ምርጥ መረጃ ማለት ነው። መረጃው ምንድን ነው መሰለህ? አቃቂ መንበረ መድኃኔዓለም ቤተክርስቲያን ታውቃለህ አይደል? እዛ ያሉት አለቃ ማን ይባላሉ? አባ ህሩይ የሚባሉ ናቸው አሉ።
ሊቀ ጉባኤ አባ ህሩይ።
አዎ፣ ሊቀ ጉባኤ አባ ህሩይ ይባላሉ። እና ከገቡ ጀምሮ ምንም አይነት እንከን እንዳልታየ ነው ብዙ ሰዎች በመረጃ የነገሩኝ ማለት ነው። ማንንም አያስጠጉም፣ ማንንም አያቀርቡም። ሁሉም እኩል ነው የሚታየው እዛ ቤት። እና እድሜያቸው ራሱ እዛ ቦታ ከተቀመጡ ወደ 4 አካባቢ ምናምን ተቀምጠዋል ይባላል።
አድማም የለባቸውም።
እዛ ጭራሽ ምንም ወፍ የለም።
ወፍ የለም። እኩል ዘሚያዩ
ሰራተኛው ራሱ እርስ በርስ የተግባባ፣
አንተ የአፕሮን ነህ አንተ የዳጎን ነህ ስለማይሉ እኩል ሁሉንም ስለሚያዩ ችግር አልገጠማቸውም።
የለም በቃ እሳቸው ከመጡ ጀምሮ ነው የሚሉት
ካህናት ዲያቆናት።
መስካሪዎቹ ሲነግሩ ማለት ነው። እሳቸው ከመጡ ጀምሮ አንድም ሰራተኛ ተሸማቋ ነው፣ ዘና ብሎ ፈታ ብሎ በቃ በእኩልነት ነው የሚታየው። አሁን ይህ ትልቅ ጥበብ ነው።
እነዛ ሻንጣ የሚሸከሙት፣ እግር የሚያጥቡት፣ ጫማ የሚወለውሉት የሉም በሳቸው ዙሪያ?
የለም።
የለም።
ያ ጸድቷል። በቃ
ጸድቷል። እስቲ እውነት ከሆነ በ comment ላይ ትሰጡናላችሁ ሀሳብ፣ ውሸት ከሆነም ግን እኔ በነገራችን ላይ አሁን ያልካቸው አባት በጣም ትህትና ያላቸው፣ ሲያስተምሩም በደብሩ ላይ ህዝበ ክርስቲያኑ የእሳቸውን ትምህርት ለመስማት ቀናኢ ነው፣ ያዳምጣቸዋል።
በደንብ ታውቃቸዋለህ?
እና አውቃቸዋለሁ። እና ልጆቼ ብሎ ነው የሚያስተምሩ። ካህናቱም ዲያቆናቱም ብቻ ሳይሆን የከሳቸው ልመሰክር የፈለግኩት በእያንዳንዱ አጥቢያ ቤተክርስቲያን ብትሄዱ አለቆች ከካህናት ከዲያቆናት ጋር እንደው ደጀ ሰላም ገብተው ውሃ ወይም እንደው ነገር ትንሽዬ ምግብ አይመገቡም። እንደው ተበት ስለሚያደርጋቸው በቃ የሆነ የራሳቸው ቢሮ ላይ የሆነ አስጠርቶ እዛ መጥተው የሚፈተፍቱ የሚጎርሱም የሚያሙ የሚበሉም ለብቻቸው ነው። እሳቸው ግን እንደው ኑ ግቡ ተብለው ደጀ ሰላም አብረው ገብተው ሲበሉ ሲጠጡ መረጃም ሰምቻለሁ። እኔም እንደ አጋጣሚ እንግዳ ሁኜ ባይኔ አይቻለሁ። ከካህናቱ ጋር ባርከው ልጆች ሰንበት ተማሪውንም አቅፈው ዲያቆናቱም አልፈው እንደው በዛ አጋጣሚ ደጅ የሚጸኑትን ሁሉ አቅፈው እንደው አብረው ሲበሉ ሲጠጡ ስላየው በዛው አመስግንልኝ ብዬ ነው።
በጣም ደስ ማለት መሰለህ፣ በየቦታው እንደዚህ አይነት ሰዎች እንዳሉ ይታወቃል። በየሀገራቱ በጣም መልካም መልካም ምርጥ ምርጥ አለቆች አሉ። ልክ አሁን ይሄ የባህሪ ደስታ የሚባሉት አባት በጣም ሞዴል የሚሆኑ አባት ናቸው።
ሊቀ ጉባኤ እያልክ የክብር ስማቸውን አትርሳ።
ቅርርብ ያስታውቃል። በደንብ ትቀራረባለች ማለት ነው።
የክብር ስማቸውንም አትርሳ።
በቃ አጠቃላይ ወደ ባጭሩ ምን መሰለህ፣ አመራርንማ ሊቀ ጉባኤ አባ ህሩይ ደስታ ይምሩት
እና ከደብሩ ከአጥቢያው አቃቂ ቃሊቲ መንበረ ሕይወት ቤተክርስቲያን መድኃኔዓለም ቤተክርስቲያን የካህናት ጠብ የለም፣ የካህናት ክርክር የለም፣ የካህናት መለያየት የለም። አንተ እዚህ ሰፈር፣ አንተ እዚህ ጎጥ፣ አንተ የዚህ ብሔር፣ አንተ ምን የሚባል ነገር የለም።
የለም። ምናስ አንዳንድ የለመደ እንትን ክፉ ነውና አንዳንድ ወሬኛ እንኳን ቢሄድ አንተ ለምን መጣህ ጥግ ያዝ አይነት ነገር ነው የሚሰጠው ምላሽ። አዎ ይሄ ወሬ ተቀብዬ እንትና ልበቀለው የእንትናን ሰምቼ አሃ እሱ ለካ እንዲህ ነው፣ ቆይ ቆይ ጠብቅ ምናምን አይሰራም።
እንጂ የለም። በነገራችን ለዚያው ሳልጨርስ በየደብሩ አንዳንድ የደብር አለቆች ጆሮ ጠቢ ያላቸው ይባላል። ያ ጆሮ ጠቢ ከአንተ ጋር ሆኖ እንደው እነዚህ አባትማ እንደው እኮ ይህን እያደረጉ ህዝቡን እየበደሉ ካህናቱን እየበደሉ እያለ መጀመሪያ ያማልሃል አሉ።
ማወጣጣት።
ማወጣጣት። ከዛ ያማልህና አንተ ካሳማ በኋላ ልክ አድርጎ ወስዶ ይነግርህና በዛ ሐሜት ደብዳቤ ተጽፎበት ወይ ማስጠንቀቂያ ተጽፎበት ወይ የእግድ ደብዳቤ ተጽፎበት የሚታገድ ካህንና ዲያቆን እንዳለ መረጃ ሰምተናል። ይህን ታውቃለህ?
100% ይኖራል። ምንም ጥርጥር የለውም።
አለ ብለህ ታምናለህ?
ይኸውልህ ቤተክርስቲያን ውስጥ ብዙ መልካም ሰዎች አሉ፣ ደግሞ ብዙ መጥፎ ሰዎች አሉ። በወሬ የሚያምኑ አሉ። ቅድም መጀመሪያ ያነሳው ሀሳብ ገና እንደገቡ ዝም ብሎ የሆነ ሰው ብቻ ላይ ቁጭ የሚሉ አሉ። ደግሞ ሰው ከባድ ነው። አንዳንዱ ሰው ደግሞ ያሳምናል ሲያወራ፣ እንዲህ እኮ ነው እንዲህ ነው ምናምን ብሎ ሲሞላ አለቃም እኮ ሰው እኮ ነው ይሞላል። ከዛ ቀን ጀምሮ የሌላውን ሀሳብ አይሰማም። በቃ የሚሰማው እነዛን ሰዎች ብቻ ሊሆን ይችላል። ይሄ ደግሞ ለቤተክርስቲያን እንቅፋት ነው የሚሆነው። ለልማት በጣም ከባድ ነው እና ማልማት የፈለገ ሰው ምንድነው ቅድም አንተ ያልከው ነገር መጽዳት፣ ሁሉንም እኩል ማየት፣ በጎን መጣ ወሬን አልመስማት። በመሰረቱ ስብሰባ አለ እኮ የጋራ ስብሰባ አለ አይደል እንዴ? እዛ ላይ በግልጽ ማውራት፣ ችግር ካለ እዛ ላይ ችግራችሁን ተናገሩ፣ እዚህ ጋር ማስተካከለው ነገር አስተካክላለሁ።